የብልጽግና ፓርቲ ባለፉት የሪፎርም ዓመታት ያሳካቸውን ተግባራትና በሪፎርም ዓመታት ያጋጠሙት ችግሮችን በተመለከተ የብልጽግና ፓርቲ ስራ አስፈጻሚና የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ማብራሪያ ሰጥተዋል። በሪፎርም ዓመታቱ የዲሞክራሲ ምህዳሩ እንዲሰፋ መደረጉ፣ ስኬታማ ምርጫ መካሄዱ፣ ባለፉት ጊዜያት አጋር ፓርቲ ተብለው በእኩልነት መሳተፍ የማይችሉ በሪፎርሙ በእኩልነት መሳተፍ መቻላቸው ከፓርቲው ስኬቶች መካከል ተጠቃሽ ናቸው ብለዋል።
የነጻነት መንፈስ፣ የዴሞክራሲ መንፈስ እንዲራመድ እድል የሰጠ ፓርቲ ነው። ለኢትዮጵያ የሚጠቅም አስተሳሰብ ሀሳብ አለኝ የሚሉ ፓርቲዎች በሙሉ በኢትዮጵያ ውስጥ በነጻነት መንቀሳቀስ የሚችሉበትን ሁኔታ ፈጥሯል ይሄ ፓርቲ። አንድ ሁለተኛው ኢትዮጵያ ሁላችንም ናት። በኢትዮጵያ ውስጥ አንደኛ ዜጋ ሁለተኛ ዜጋ የሚባል የለም። ያለፈው ስርዓት አድሏዊ በሆነ መንገድ የተወሰኑቱ በኢትዮጵያ ጉዳይ ላይ ፈላጭ ቆራጭ የሚሆኑበት፣ ምናልባትም ጥቂቶች ግን ደግሞ አንዳንዶች ደግሞ አጋር ተብለው ሁለተኛ ዜጋ ሆነው የሚታዩበትን ሁኔታ የፈጠረ ስርዓት ነው የነበረው። ይሄ ብልጽግና አፍርሶታል። ብልጽግና እንደ ማንኛውም እንደ አንድ ፓርቲ የሚወዳደርበት፣ ህዝቡም ደስ ብሎት ሳይሸበር ሳይሰጋ የመሰለውን ሀሳብ የመሰለውን የፈለገውን ፓርቲ የሚመርጥበትን ኢትዮጵያ ማየት ችለናል። ስለዚህ በማህበራዊ ልማቱም ካያችሁት በተመሳሳይ ነው። የትምህርት ፖሊሲያችን ላይ ፍኖተ ካርታውን ለመቀየር፣ በአጠቃላይ ትምህርት ስርዓቱን ለመቀየር እየተሰራ ያለው ስራ ማየት ይቻላል። የጤና ተቋሞቻችንን ለማስፋፋት በማህበራዊ ልማቱ እየተደረገ ያለው ጥረት ማየት ይቻላል። ማህበራዊ ውስጥ ዋስትና ማየት ይቻላል። ዘርፈ ብዙ በሆነ ሪፎርም ውስጥ ገብተናል።
የብልጽግና ፓርቲ በሪፎርም ዓመታቱ የተለያዩ ችግሮች እንደገጠሙትም አቶ ርስቱ ይርዳው በማብራሪያቸው አክለዋል።
በእርግጥም ይሄ ዋናው ጉዳይም ነው። ቅድም እንዳልኩት ብልሹ አሰራር አለ፣ ሌብነት አለ፣ የመልካም አስተዳደር ችግሮች አሉ እና ይህን ሁሉ በአስተሳሰብም እንደዚሁ ደግሞ ጽንፈኝነትን፣ አሁንም በተናጠል የመቆም፣ አሁንም የራስን ብቻ የማጉላት፣ በአብሮነት ነው ችግር የሚፈታው ብሎ የማያስብ፣ ህዝበኛ በሆነ አስተሳሰብ ውስጥ ገብቶ ዛሬ ምንድን ነው የሚፈለገው የሚለውን ነገር በማራገብ ብቻ ግጭትን ወይም ደግሞ በክስተቶች ላይ የሚወሰድ አመራር በጣም ብዙ ነው።
በቀጣይ በሚደረገው የፓርቲው ጉባኤ ላይ በሪፎርም ጊዜያት ያጋጠሙ ችግሮችን መፍታት የሚያስችል የመፍትሄ አቅጣጫም ይመላከታል ብለዋል።
በተግዳሮትም ያሉ ችግሮች ምንድን ናቸው? የኢትዮጵያን ደግሞ ወደፊት ከመውሰድ አኳያ ከፊት ለፊታችን ምንድን ነው የሚያጋጥመን እና ይሄንን ነገር እንዴት ነው የምንወጣው የመሳሰሉት ላይ የሀሳብ ውይይት የሚደረግበት ይሆናል።
አገሪቱን ወደ ተሻለ ብልጽግና የሚያሻግር ሀሳብ ከሁሉም የፓርቲ አባላት እንደሚቀርብም ተናግረዋል። ለደቡብ ሬዲዮና ቴሌቪዥን ድርጅት ለተጠናቀረው ዘገባ ፋሲል ኃይሉ ነኝ ከአዳማ።
የጾታ እኩልነት በማረጋገጥና ሴቶችን በሁሉም መስክ የማብቃት ስራ ሊጠናከር እንደሚገባ ተገለጸ። በየዓመቱ በዓለም አቀፍ ደረጃ በሚዘጋጀው መሪ ቃሎች እንደየሀገር ሁኔታ የሚከበረው የሴቶች ቀንን አስመልክቶ የሐዋሳ ኃይሌ ሪዞርት ወንዶች ብቻ እንዲያስተናግዱ በማድረግ ዕለቱን በድምቀት አክብረውታል። ሴቶች የአብሮነት እሴት በማዳበርና አዎንታዊ አቅማቸውን በማጎልበት በሚችሉበት ሁኔታዎች ላይም የልምድ ልውውጥ አካሂደዋል።
የጾታ እኩልነትና ሴቶችን በሁሉም መስክ የማብቃት ስራ መንግስት ብቻ በተናጥል የሚያከናውነው ተግባር ባለመሆኑ የሁሉም ርብርብ ይጠይቃል ተብሏል። በድርጅቱ ሴቶች ሁለንተናዊ ድጋፎችን እንዲያገኙና በዘላቂነት ከችግሮቻቸው እንዲወጡ በማድረግና የተሻለ ተስፋ እንዲኖራቸው እየተሰራ ይገኛል ያሉት የኃይሌ ሪዞርት ስራ አስኪያጅ አቶ ቸርነት ዘሪሁን ናቸው።
በደንብ እነሱን የማብቃት፣ skill ኣቸውን የማሳደግ፣ leadership እንትናቸውን የማሳደግ፣ እነዚህ cross training ኦችም more መደገፍ እዛ ላይ ያስፈልጋል ብዬ አስባለሁ። ምክንያቱም ዞሮ ዞሮ ሁሉም ነገር ከልጅነታችን ነው የሚጀምረው። እንዴት empower እንደረጋለን፣ ስለ ህይወት እንዴት ነው አመለካከቱ ለወንድ ለሴት የሚሰጠው፣ ከዛ ጀምሮ ነው የሚኮተኮተው። ከዛ ስራ ቦታ ላይ ሲመጣ ያንን እንትን ይዘን ነው የምንመጣው። ስለዚህ ከቤተሰብ ጀምሮ ለነሱ ያንን እድል የመስጠት፣ ያንን ድርሻ የመስጠት፣ ትችላላችሁ የማለት እንትን መጀመር አለበት ከቤተሰብ ጀምሮ።